እኔ ወደፊት ነው የማስበው። ይሄ ማርያም ዚባዝንኪ፣ ይሄ ጊዮርጊስ ዚባዝንኪ፣ ኢየሱስ ምናምን ዝባዝንኪ ነው ለኔ። እኔ እምነት አለኝ፣ ሃይማኖቴ ኦርቶዶክስ ይባላል፣ ግን real ኦርቶዶክስ ነው። ሰውን እወዳለሁ። ጠላቴን አምርሬ እንደ ዳዊት እጠላለሁ። ባገኘው ጠላቴን እንደ ዳዊት ጭንቅላቱን ነው በሽጉጥ መፈልጠው። የአማራ ጠላት፣ የኢትዮጵያ ጠላት ዳዊት በመግደሉ ነው የተከበረው። አማራ ስማ፣ ጎልያድስ በመሞቱ ነው ክርስትና ወይም ሰው የተከበረው። እስልምና የተከበረው በብዙ ሙስሊሞች ደም ነው። መስቀል የተከበረው በብዙ ክርስቲያኖች ደም ነው። ይህን ማወቅ አለባችሁ። ስለዚህ በማርያም እያልክ ዝም ብለህ ነጭ ለብሰህ አታላዝን አማራ። It's old fashion። በኢየሱስ እያልክ ጴንጤ ቂጥህን አታወዛውዝ። It's old fashion, I'm telling you guys። እኔ እየነገርኩህ እኮ ነው። Old fashion is not new fashion። በማርያምና በጊዮርጊስ መከራከር is old fashion። አማራ ድንጋይ ራስ እኮ ስለሆንክ ነው። Who cares? ምንም እኛ እነሱ ምንም አላረጉልን። ማርያም መጣ ከወለጋ አላዳነችን። ማርያም ዳቦ አላከችም። ገብርኤል ወለጋ ያለውን ጭፍጨፋ አላቆመውም። የአማራን ጭፍጨፋ ፋኖ የሚባለው ነው ያቆመው። ህወሓትን የመከተው ኦሮሞዎች በሴራ አማራን ሲያዋድሙት በኋላም ወጣም ቀረም ወረደም የመከተው አማራ የሚባለው የፋኖ ኃይል ነው። ጌታ ኢየሱስ ወርዶ ሲታኮስ አላየ ነው። ጊዮርጊስ በፈረሱ መጥቶ ሲዋጋ አላየ ነው። ይሄ የግብፅ ሴራ ነው። ግብፅ ይሄን አትከተልም። ግብፅ ጭኖብናል። ራሻ የሚያክል ኦርቶዶክስ የለም። አይላገግም በማርያም በጊዮርጊስ በኢየሱስ ብሎ ደረቱን አይነፋም። ደረትን የሚያፈርስ ኒኩሌር ስለሰራ ነው ራሽያ አሜሪካ ቂጡን እስከሚንቀጠቀጥ ትራምፕ የሚፈራው። That's nuclear power, that's matter of power. That's why አማራ መታጠቅ ነው ያለብህ፣ militant መሆን ነው ያለብህ። For your enemies you have to stand together። Divide መሆን የለብን። As አምሃራ you have to militant፣ ታጣቂ ነው መሆን ያለብን። Everybody, if you are 18 years old, you have to be ወታደር መሆን ነው ያለበት አማራ። 18 ዓመት ከሞላው እኔ መሪው በሆነ አማራ እያንዳንዱን አማራ እንዲታጠቅ እንዲሰለጥን ለአንድ ዓመት ቀጥቅጬ፣ 18 ዓመት ሲሞላው must ነው። ለአንድ ዓመት ቀጥቅጬ ውትድርና አሰልጥነዋለሁ። Body ውም ጥሩ ነው የሚሆነው፣ ቅርጹ አልሞ ይመታል። እንደ እስራኤላዊ የተፈራ ህዝብ ይሆናል። Unless and otherwise ማርያም ማርያም እያልክ ጊዮርጊስ ጊዮርጊስ ብትል no one። አማራን አጃጅለውታል። አሁን አይታችሁታል። አዲስ አበባ ላይ ቁርቤ ገብርኤል ምናምን የሚወጣው አማራ አማራ እኮ ነው። ያ እኮ ቡሽቲ ማለት ነው። ነጭ ለብሰህ የምትሄድ ውዳቂ። ይሄ እኮ ለነፃነት እኮ አይታገልም። አሁን ደግሞ ከጴንጤዎች ጋር ድርድር ይዟል። ነይ ነይ እምዬ ማርያም ነይ ነይ ያወጣት ፂሙን አስረዝመው ያሳድጋሉ። አይላጭም እኮ እንደኛ ያሳድጋሉ። አውቀው እኮ ሰርቶ የማይበላ እጁና እኔ መሪ መሆን ይሄን ነበረ አንገቱንም ቆርጦ ህዝባችንን አስሮ የያዘው ይሄን የውሸት ማርያም ማንገስ ምናምን የውሸት ኢየሱስ ማንገስ እንደ ጴጥሮስ ዘመን የአሁኑ አማራ ኢየሱስ መጥቶ እንደገና ቢሰቀል አንድ ሰው ማታ ላይ እንደ ጴጥሮስ እሳት አይሞቅ። ጴጥሮስስ ጀግና ነው። እሳት ለመሞቅ ሞክሯል። አንተ የኢየሱስ ነህ ሲሉት አይደለም ብሎ ሸሾ ላጣል። ሁለተኛው እሳት ሞቃል፣ ብርድ ነው። My friend, part of Jesus አሉት። No, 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 Jesus የት ማን ነው Jesus አለ እንዴ? ኢየሱስ ጋር እናንተ የምናውቀው አንተ ሌባ የኢየሱስ ተከታይ አለ እንዴ? ያዘው ያዘው ሲል ኧረ እኔ አይደለሁም ምን ኢየሱስ የዛሬ የተሰቀለው ነው የምተው የለውበት የለውበት እኔ ደማስቆ ሰው ነኝ ወንድሜ፣ እኔ በድህነት ነው ምናምን ብሎ ላጣል። ሶስተኛ ቁጭ አለ። አሁንም ሊሞቅ ብርዱ በጣም ቆፈን ያዘው ቁጭ አለ። ዋ ዋ ዋ my friend የኢየሱስ ደቀ መዝሙር አይደለሽ አንቺ ምናምን ሲሉት ጴጥሮስን እንዴ ተይ ተይ friend friend ይችማ መያዝ አለ ምናምን ሲሉ ላጥ ብሎ አመለጠ። መጨረሻ ማልቀስ ጀመረ። He remember ኢየሱስ ያለው ትዝ አለ። ዶሮ ሳይጮህ ሶስት ጊዜ እኔ አለ። ኧረ ተው ጴጥሮስ፣ እኔ እኮ አምላክ ነኝ አውቃለሁ፣ አምላክ ነኝ፣ የልብ መርማሪ አምላክ።
የልብን አውቃለሁ። ሶስት ጊዜ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። እኔ የማን ልጅ ነኝ አለ። ሁሉም ደነገጡ። እኔ ማን ነኝ አለ ኢየሱስ። 12 ሐዋርያና እናቱ ምንም ማንም ሊመልስ ራሱ እናቱ አላወቀች። እኔ ማን እባላለሁ አላቸው። ማን ይመልስ? አረ እኔ ማን እባላለሁ? እስኪ ከሁለት ይሄን 12 ደቀ መዝሙር ሰብስቤ ተከታይ ዓለምን እንድታስተምሩ ሰብስቤያቸዋለሁ። እኔ ግን ማን እባላለሁ አለ። ጴጥሮስ ምንድን ነው ያለ? አንተ የሕያው እግዚአብሔር ልጅ ነህ አለ። What አለ ኢየሱስ። How እንዴት? ይሄማ መንፈስ ቅዱስ ነው የገለጸለታል። አንተ ከአንተ አይደለም፣ ይሄ መገለጥ ከአንተ አይደለም። ኢየሱስ አንተ ጴጥሮስ ትክክል ነህ፣ የሕያው እግዚአብሔር ልጅ ነህ፣ ግን አንተ አይደለም፣ መንፈስ ቅዱስ ነው የገለጸልህ አለ። He know God ነው፣ መንፈስ ቅዱስ ነው የገለጸልህ። ሌላው አልጋ አልተገለጸለት። ያ የተባለ ሰው ነው ኢየሱስ ሲቸነከር ጠፍቶ እሳት ለመሞቅ እየተንቀሳቀሰ ሶስት ጊዜ ካደው። ትክደኛለህ ብሎ ራት እየበሉ ነግሮት ነበር። እሪ ብሎ አለቀሰ። እሪ ብሎ አለቀሰ። በ30 ዶላር የሸጠው ብር የሸጠው ግን ሰውዬ አልተጸጸተም። እንደ ጴጥሮስ ቢያለቅስ ይድን ነበር። ሂዶ ለመታነቅ ነው የሞከረ። 30 ብር ሽጦት ስሞት ምናምን ከዋክብት ሲረግፉ አየ። That's crazy። እውነት ከሆነ ነው የምላቸው። ይሄ Bible የሚባለው እውነት ከሆነ ረገፈ። ከዋክብት ሲረግፉ አየ አለ። ደነገጠ። ፀሐይ በቀን ጨለመች፣ ደም ሆነች፣ አነቡ አዕዋፍ አነቡ። አሁን እዚህ ውስጥ ያላችሁ አድመኞች ናቸው። እኔን ሰው እንዳይከተለኝ አድማ ትሰራላችሁ። አድመኝነት ማለት እኮ የሞጣ ሚዲያ እናዘጋ ማለት ነው። አድመኝነት ማለት የሞጣ ሚዲያ እናዘጋ ብሎ መደራጀት አድመኝነት ነው። መጽሐፍ ቅዱስ ይከለክላል። አድመኝነት በጣም በጣም መጥፎ በሽታ አድማ ነው። ሞጣን ሰው እንዳይሰማው የውሸት እንደ አንድ ደንቆሮ በጡንቻው የሚያስባል። አሁን ትግሬ አንድ አጋሚ አለ። ማን ነበር ስሙ? ዲሽቃው ይባላል። Block አድርጌዋለሁ ዛሬ። ይሄ ዲሽቃው የምናገረው እኮ እውነት ነው እያለ እሱ ደረቱ ስላበጠ አንድ የማካሮፍ ጥይት እንደሚገድለው አያውቅም። ብዙ ሰው አሁን በጡንቻው የሚያስባል። ጡንቻ በፈረጠመ ቁጥር አእምሮህ ታብሌት ክኒን እየሆነች ነው የምትሄደው። ይሄን ማወቅ አለባችሁ። አንድ ሰው ቂጡ ከሰፋ፣ መቀመጫው እየሰፋ፣ ደረቱ እየሰፋ፣ ቡል እየሆነ ከሄደ በብረት ብቻ ነው የሚያስበው። በምን ማሰብ ይጀምራል? በጡንቻው። ያንም ነገር በጡንቻው መትቼ ጥለዋለሁ ብሎ ነው የሚያስብ። ያንንም አስፈራረዋለሁ፣ ሴቷንም እንደዚህ ብዬ አስፈራርቻ ትሄዳለሁ ብሎ ያስባል። የዚህ የደደቦች ምልክት ነው። ብዙ ጊዜ ጡንቻ አሳዳጊ ሰዎች አንጎላቸው tetracycline ነው የምታክለው። ይሄ በ surgery ታይቷል። Shrink አድርጎ ጨርሶ ይችን የምታክል ነው። ይችን አውራጣቴ አንጎል የላቸው፣ የሚያስቡት በጡንቻ ነው። ስለዚህ አሁን እዚህ ጋር ያለ ሰው አሁን share የማያደርገው ምን የማያደርገው አድመኝነት ነው። ወይ በሃይማኖት የተደበቀ እከካም ነው፣ ወይ በዘር የተደበቀ እከካም ነው፣ ወይ ደግሞ የተበለጠ እከካም ነው። ተበልጠሃላ፣ እኔ በልጫለሁ ማመን ነው ያለብህ፣ ማመን ነው ያለብህ። Because through experience ነው። 24 ዓመት እና 25 ዓመት ቀላል አይደለም። Through experience ነው። የማንም ልጋጋም አብይ ከመጣ በኋላ እኮ ነው የመጣችሁ። እዚህ ውስጥ ያላችሁ በሙሉ ፖለቲካን ያወቃችሁት አብይ ሲመጣ ነው። አማራ ጀግናው አማራ ወያኔን አስደንግጦ በተለይ ጎንደሬው መጣው ሲለው ሲሄድ ነው። አሁን እኮ የኢትዮጵያ ሕዝብ ህወሓትን እኮ ተታኩሶ የጣሉ ይመስላል እኮ። አሁን አብይ አህመድ ሲያወራ ህወሓትን ተታኩሶ እንደ ኦሮሞዎች ይሄ ደንቆሮ ስብስብ ብልጽግና የምትለው ህወሓትን እኮ ተታኩሶ ሆን ብለው ነው የሄዱ። ሆን ብለው ነው የሄዱ። አማራ ሊያታልሉ አብይን ከፊት አስቀምጠው ነው የጠፉት። ተታኩሰን አለም እኮ ያባረርናቸው። ፈርተው ነው የሄዱት። ማንን? አማራ የሚባለውን ህዝብ ፈርተውት። አማራ ግን power ኡን አያውቀውም። አማራ ኃይሉን አሁን ፋኖ ኃይሉን አያውቀውም። የምስራቅ አፍሪካ ቀርቶ የዓለም ተጽዕኖ ፈጣሪ መሆኑን አያውቀውም። ፋኖ የሚባለው ደንቆሮ ጠመንጃ ተሰብስበው ዝም ብሎ በግ እያረደ መንቀሳቀስ principle የለውም።
ማኒፌስቶ የለውም። ለምን እና ለማን እንደሚዋጋ ያውቀው። ግን በዓለም ላይ እንደ ፋኖ ያለ ትልቅ ኃይል የለም። አፍሪካ የለውም። የትኛው ሀገር ነው የፋኖን ያክል ተኩሶ የሚመጣ? አማራ ነው። ምንም ጦርነት አይፈራም። ለህይወትም አይሳሳም። የሀገር ፍቅር አለው። ፋኖ ግን አቅሙን አላወቀው። አቅም በሌላቸው ግመል አጋጆች ነው የሚመራው። እንደነ ምሬ ያሉ አረብ ሀገር መኖር አቅቷቸው አረቄ ተደብቀው እየዋጡ እንደ ሴት ልጅ ይሸጡ የነበር ክፍቶች ናቸው። እነዚህ ናቸው አሁን እየመሩት ያለ። እንደነ ዘመነ ያለ ዘረጦ ነው እየመራ ያለ። አየው፣ ፋኖ ራሱ አቅሙን አላወቀም። ግን ፋኖ የሚባለው እኮ ከትግሬ ጋር ባይሰራ፣ እነዚህ የትግሬ ተላላኪዎችን መጥቶ ቢያባርር ቢያጠፋቸው፣ ፋኖ ተደብቆ ፎቶ ሳያሳይ፣ ቪዲዮ ሳያሳይ፣ ስልክ ሳይደውል፣ ያለውን ባንክ እየዘረፈ፣ በህቡዕ ተደራጅቶ፣ ከዲያስፖራ ጋር ሳይገናኝ፣ ሸዋን ፋኖ እያጠናከረ፣ ወደ ሸዋ እየተከማቸ፣ militant እየሆነ፣ ከድሮን እየተሰወረ፣ ሌት ሌት እየተጓዘ፣ ቀን ቀን እየተኛ፣ ብልጽግናን እያጸዳ አብይን ቢያስጨንቀው በ2 ሳምንት ውስጥ ቤተ መንግስትን ይይዛል። አሁን አማራ ፋኖ አቅሙን አላወቀው። አቅም እንደሌለው ነው የሚያስበው። አቅሙን አያውቀውም። ለምን? ዘመነ ካሴ ተራራ ሲወጣ ሲወርድ ያሳያል። ዲያስፖራውን አንጀት ሊበላ። ዲያስፖራ ማለት ደግሞ ላሜ ቦራ ነው። ፍሬ አንዳርጋቸው ጽጌ እኮ እያለ ከታማኝ በየነ ጋር ሲሰለፍ የነበር እኮ። አንዳርጋቸው ጽጌ መጽሐፍ እየጻፈ ነው አልኳቸው። ሂልተን ውስጥ፣ ሂልተን ነው የሚኖረው። በጣም በ security ው በጠበቀ ሁኔታ ነው የሚጠበቀው። መጽሐፍ ይጽፋል አልኳቸው። ሳቃችሁብኝ። ወጣና ቴዎድሮስ አድሃኖም የሚባል አጋሚ ወጥቶ ተናገረ። አሁንም ተሳቀበት። መጨረሻ ግን መጽሐፉን አማራ የሚባል ደንቆሮ መሀይም ብሎ እናት አፈር ትብላ እኔ ኦሮሞ ነኝ ብሎ መጣ። ግን አማራ መጽሐፍ እየጻፈ አማራ የሚባል የለም፣ የገረድ ስብስብ ነው። እውነቱን እኮ ነው፣ አይቶት ነው። ገረድ ነው አስተሳሰቡ። አማራውን ገረድ ነው። እንደ ንግስና አያስብም፣ እንደ ትልቅ ህዝብ አያስብም። ጥቂቷ 3 ሚሊዮን የማይሞላ ትግሬ ይገዛዋል። ይሄን ደንቆሮ 70 ሚሊዮን ደንቆሮ እኮ ስለሆነ ነው። በክት ነው። ለምን በላይ በሃይማኖት አስረውታል። ግብጾች ሰርተውለታል። በአባይ ውሃ እኮ የተነሳ እንደዚህ ያደረጉ እንጂ አሁን አማራ እንደ እውነቱ ቢሆን አሁን ቤተክርስቲያን ማስፋት ነበረበት። ምን ያደርግለታል? ያለው በቂ ነው። መስጊድ ማስፋት ነበረበት። ያለው በቂ ነው። የጴንጤ church አሁን እንደው 50,000 church መከፈት ነበረበት ኢትዮጵያ ውስጥ። ይሄ እኮ የሀገሪቱ ደደቦች ናቸው እያደረጉት ያሉ። 50,000 አዳራሽ ጴንጤ 50,000 ሰርቷል። ኦርቶዶክስን እና አማራውን ለማጥፋት ማለት ሙስሊሙን እንትን ለማለት ማለት፣ ምክንያቱም ሙስሊምና እስልምናና ክርስትና የኢትዮጵያን ሕዝብ አጣብቆ እንደ ሲሚንቶ የያዘ ነዋ። ሙስሊሙም ቢሆን አገር ፍቅር አለዋ። ይሄ ከኢራንና ከምናምን ጋር እሰለፋለሁ የሚለው ይሄንን ደንቆሮ አይደለም። ይሄ ንግዱን እየነገደ ፎቅ ሰርቶ ከፍልስጤም ጎን ነኝ የሚለውን ደንቆሮ ኢትዮጵያዊ ሙስሊም አይመለከትም። ትክክለኛው ሙስሊም ግን ኢትዮጵያን ይወዳል። ትክክለኛው ክርስቲያን ኦርቶዶክስ ኢትዮጵያን ይወዳል። ይሄ የትግሬውን ጳጳስ የሚሸከም ደንቆሮ ኦርቶዶክስ ክርስቲያንን አይደለም። እውነተኛው መጽሐፍ ቅዱስን የሚከተለው፣ እግዚአብሔርን ኢየሱስን የሚያውቀው ምናምን ሐቁ ይሄ ነው። ስለዚህ አሁን የደንቆሮ ስብስብ ማርያም ስትለው በገፍ ነው የሚወጣ። ለነፃነት ግን አብይን ተቃውሞ ብትለው አይወጣም። ለምን? እኔ እናንተ ሙተንለት፣ እኔና እናንተ ተናግረንለት፣ እኔና እናንተ ተሰድበንለት፣ እኔና እናንተ ተዋርደንለት፣ እሱ እየተኮፈሰ ነጠላውን አድርጎ ካባውን አድርጎ ማርያም ማርያም እያለ ሊቀጥል ነው የሚፈልግ። እኔ መሪ ብሆን እንደ ቴዎድሮስ ይሄን ነው የምቀነድሸው፣ ድራሹን ነው የማጠፋው። አብይ አህመድ ያለ ስልጣን ቢኖረኝ እለጠልጠው ነበር። ልክ ነበር የማስገባው። የድሃ ፍታት 30 ደቂቃ፣ ለሀብታም ፍታት 9 ሰዓት ከበሮ የሚደልቅን እጁን አለስልሶ በአማራ ላይ የተጫነነ ወመኔ መቀመጫውን እየወጋው ነበር ማስተካከል። ለዚህ ነው ኦነግ ነው ያቋቋመው ፕሮቴስታንት የምትለው። አሁን መንግስቱ የጴንጤ ነው። ፓስተሩ የሚለው አታዩም እንዴ?
አሁን ኦርቶዶክስ ጋር ነው ድርድራቸው። ኦርቶዶክስ ደግሞ ጴንጤዎች ጋር። አሁን ኦርቶዶክሶች ጅሎች ናቸው። አንደኛ ማቲያስን መሸከም የለባቸው። በሁለቱም ጴንጤዎች የትግሬ ካድሬዎች ናቸው። መንፈስ ቅዱስ አልተሾሙም። ሲኖዶሱ አባላትም አልሾማቸውም። እነ ጌታቸው አሰፋ በማስፈራራት ነው፣ ደህንነቱ ነው። ተቀበል ተቀበል ነው። እነ ሳዊሮስ አሁን በጉልበት ነው። እና አብይ አህመድ ናቸው ይሄን እያደረጉ ያሉ። ለምን ይሄን የደደቡን አማራ መቀነት እየቆረጡ ነው። ኦሮሞና ትግሬዎች አዳሪ ትምህርት ቤት ይሰራሉ። ትግራይ ውስጥ ውሃ ያወጣሉ። አማራ ግን እናቴ ልደታ ያለ ሪፖርት ይዘጋ። የምን አባትክ እናት አለ? ልደታ የምትባል እናት አለች እንዴ? አንተ የደንቆሮ ልጅ፣ የምን አባትክ ልደታ ነው? ልደታ ምንድን ነው? ማርያም የተወለደችበት ቀን ምን አገባን እኛ? ምን አገባ እስኪ አንተ አሁን ልደታ እናቴ ልደታ ምናምን እናቱን የማያከብር ስለ ማርያም ሲጨነቅ ውሸቱን እኮ ነው። ማርያምን ወደውት እንዳይመስላችሁ መደበቂያ ነው። ማርያምን ወደውት ወደዋት እንዳይመስላችሁ ይህ ሌባ ጥርቅም ነው። ማትያስን ሳይቃወም ጳጳስ ሳይሞት ጳጳስ አይሾም ይላል። ምን ፍትሐ ነገሥት ራሱ የኦርቶዶክስ ሕግ የሲኖዶስ አባላት መኪና አይጠቀሙ ይላል። በ V8 መኪና ይሄዳሉ። ግን ትዝታው ሳሙኤል ምናምን ብሎ ሊቃወም ይመጣል። ማትያስን ለምን አትቃወሙ? መጀመሪያ ትግሬ ያስቀመጠውን ካህን ተብሎ የውሸት ካድሬ አለቃ የሚባሉት ከወያኔ ታጋዮች ሁሉም መለኩሴዎች ናቸው። በውሸት ታዲያ ታቦቱ ለምን አላፈረጣቸውም? አንተ ደንቆሮ መሀይም። እዚህ የሚመጡት ፖለቲካውን ሊያስቆሙ ነው። በሃይማኖት revolution እንዳይመጣ አማራ እንዳይነቃ ማለት ነው። አፍነው ይዘውታል። የሃይማኖት ተቃዋሚዎች ናቸው እና እነሞጣ አይደለሁም። እኔ ለሃይማኖት ነው የምታገልልህ። የትግራይ ሲኖዶስ ያስቋቋመው እኮ ራሱ ማትያስ ነው። ወንበዴ ነው። ራሱ አቋቁሞ ተገነጠሉ ይልሃል። ከመሀል ሀገር ደግሞ በጀት የአማራን መቀነት ሙዳይ ምጽዋት የሚባል የሰሩትን ፎቅ አማራ የሰራውን እያከራዩ አዳሪ ትምህርት ቤት ምንም ሳይከፍሉ ሻወር ያለው፣ ምግብ ያለው፣ መተኛ ያለው፣ መጠለያ ያለው፣ ኮምፒውተር ያለው፣ ኢንተርኔት ያለው መምህር ተመርጦ ኦሮሞና ትግሬዎች አዳሪ ትምህርት ቤት አላቸው። አማራስ የዳስ ትምህርት ቤት እኳ ፈርሶበታል በድሮ። ተመልከቱ ዝም ብላችሁ። ማቲያስን ሂደህ ገንዘብ ሰጠ ማለት የትግራይን ወጣቶች አሜሪካን ሀገር እንዲማሩ እያረክ ነው። አማራ አንተ ደንቆሮ ማይ። ይሄን አስረግጠን ስለምንናገር ደንግጠው ነው። አማራዎች አይደሉም እየመጡ የሚሳደቡት፣ ራሱ ትግሬዎች ናቸው። ራሱ የኦሮሞ ዘረኞች ናቸው። ስለነቃንባቸው አማራ ይሄን ቢሰማ በቴሌቪዥን ዞር በሉ መድዋይ ምጽዋት አላስገባም ይላላ። ምድዋይ ምጽዋት በመስጠት እግዚአብሔርን በጉቦ የሚያታልል የመጀመሪያው ህዝብ እግዚአብሔርን በጉቦ አታሎ የገነትን lounge ለመቀመጥ ያሰበ ህዝብ አማራ ይባላል። ምን በማድረግ? ምድራዊ ምጽዋት በመስጠት። አማራ ሌባ ሰርቆ ሀብታሙ ለመጽደቅ የጊዮርጊስ ቤተክርስቲያን ያሰራል። ጊዮርጊስ ግን ነጭ ነው። ጊዮርጊስ የኛ ሰው አይደለም፣ ሙቷል። ሰው ነው፣ አይነሳም። ኢትዮጵያን ሰባት ጊዜ ሊዞር አይችልም። Real ኦርቶዶክስ እንደኔ ያስቡ፣ ውሸት ነው። ሰው ነው፣ አይነሳም። በምጽአት ጊዜ ብቻ ነው የሚነሳው። እንደ ጊዮርጊስ ጀግና ሆነ መዋጋት ሲያቅትህ እና ትልቅ ቁርጥ ትዝ ስላለው ሲተኮስ ጫማውን ጥሎ በቀጥታ ዋቢ ሸበሌ ሆቴል አካባቢ ነው የተያዘው። ኦሮሞዎች መጥተው ኧረ ኑ እባካችሁ ነው እባካችሁ፣ ምንድነው ሩጫው? ይዚ ምንድነው? ምንም ነገር አለም እኮ አንድ ሰው ነው የገደለኝ እኮ ምንድነው? ጫማችሁን ብትወስዱ አይሻልም እንዴ ይባላል። Look guys, this is Amhara and Ethiopia። ውሸታም ነው። ጀግና ማለት እንደ ፎይ ከኮንዶሚኒየም ኮንዶሚኒየም መሮጥ አይደለም። ጀግና ማለት እንደ ቅዱስ እስጢፋኖስ ሰማዕት፣ የመጀመሪያው ሰማዕት፣ ቀዳሚ ሰማዕት እንደዚህ ብለህ በድንጋይ እየተቀጠቀጥክ ያለምክበትን ነገር ያሰብካትን ነገር መግባት ነው። ኦርቶዶክስ ይችን ያደርጋል አያደርግም? አሁን ይሄ ሁሉ ወጠጤ ጴንጤ ቂጡን ወጥሮ ወጥሮ ፍሱፍ ይችን አድርጎ የሚዘለው እንደ እውነቱ ከሆነ ኢየሱስ አሁን በዚያ ዘመን ቢገኙ እነዚህ የጴንጤ ፓስተሮች እርግጠኛ ሆኜ የምነግራችሁ ኢየሱስን ሲሰቀል ሲያዩ አይገኙም፣ ማንም አይገኝም። አሁን ደግነቱ ኢየሱስ ተሰቅሎ አልፏላ። ወይ ውሸት ይሆናል ወይ እውነት ይሆናል። ዓለም መቼም ታምረኛል፣ ነጭ የማይጽፈው ነገር የለም። ግን ኢየሱስ እንደተሰቀለ አውቃለሁ። አንድ ሰው ተሰቅሏል። እርግጠኛ ሆኜ የምነግራችሁ ሊነሳ ላይነሳ የሚለው ምርምር ይጠይቃል። እኛ የለንማ በዚያ ጊዜ። ነጭ ተንኮለኛ ነው፣ የጻፈው ነገር ይኖራል። ኢየሱስ ያድናል ብሎ ገና ኢየሱስ ይመጣል እያለ ነው። ምን የትኛውን እንያዛውን? እኛ እስራኤል ነው እንግዲህ የፈጠሩት ሃይማኖቱ። እስራኤል በዓለም ላይ እንድትከበር እኮ ነው፣ የእግዚአብሔር ሰዎች ናቸው እያለ ይጽፋለች። እኛስ ታዲያ የነጭ አምላክ እኛ ለምን እናመልካለን ብሎ የሚጠይቅ ሰው አሁን እኔ እርግጠኛ ሆኜ የምነግራቸው ኢየሱስ እንደተሰቀለ እኔ አምናለሁ። አንድ የሆነ ሰው ተሰቅሏል። ሶስት ሰዎች እንደተሰቀሉ አምናለሁ። በርባን ፍታ ምናምን ተብሏል። እውነት ነው ይሄ። ይሄን እንዳትጠራጠር አማራ፣ የኢትዮጵያ ሕዝብ፣ ኦሮሞ፣ ሌሎችም አትጠራጠሩ። ኢየሱስ የተባለ አንድ ሰው ተሰቅሏል። መነሳት አለመነሳቱ ላይ ነው አሁን ጥርጣሬ ያለ። የተሰቀለ ሰው ግን አለ። የዚያኔ ጊዜ ቢገኝ አሁን ይሄ ሁሉ ፓስተር የምትለው፣ ይሄ ሁሉ መነኩሴ ምናምን የምትለው፣ እርግጠኛ ሆኜ የምላችሁ ጴጥሮስማ is my boy። ጴጥሮስ እንደውም ጥሩ ነው። ሶስት ጊዜ ላሽ ያለ በአራተኛው ሲያስበው እንዴ ለካ ኢየሱስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለዋልና እሪ አለ። አርዮስ ግን ሂዶ ራሱን አንቆ ሽንት ቤት ነው የተገኘው። እንደ ኢየሱስ እኮ እንደ ጴጥሮስ እኮ በቃ ጌታዬ በ30 ብር ዲናር ሽጫለሁ፣ እባክህ እኔ ራሴን አላጠፋም፣ አምላክ መሆንክን አይቻለሁ። ጨረቃዎች ምናምን ምንድን ነው ይሄ ከዋክብቶች ረግፈዋል፣ በ9 ሰዓት ሰማይ ተቀዶ ታይቷል ምናምን ተብሏል። አበባው ረግፏል፣ መሬት ተንቀጥቅጣለች፣ ግዑዝ አካሉ ጮኋል። ስለዚህ አንተ የጌታ ኢየሱስ ክርስቶስ አምላክ ነበርክ ብሎ ማመን ነበረበት። አጅሬው ምንድን ነው ያደረገ? ገመዱን ይዞ ሊታነቅ ሄደ። የባሰ በዚያው ተሸበለለ ማለት ነው እንዳነበብ ነው ከሆነ። ስለዚህ አሁን እዚህ ውስጥ ያለው ማርያምን የሚወድ አንድም ሰው የለም። አሁን የምታየው ነይ ነይ ማርያም የሚል አሁን መጥቶ አሁን የአብይ አመርጦ ቁም፣ ማርያም ታመልካለህ? አዎ። ኢየሱስን ትወደዋለህ? አዎ። በል ኢየሱስ እንግዲህ አምስቱ ከፊት አሰልፎ አውቆ ዝም ብሎ 1 ሚሊዮን አማራ እዚያ አቁሞ አምስቱ ኢየሱስ ያድን ዷ ዷ ዷ ቢያደርገው ሌላው ጠቅላላ ውሃ ሆኖ ነው የሚጠፋው። ደረቱን የሚሰጥ አንድ ክርስቲያን አታገኝም። ልክ እንደ ጊዮርጊስ ጫማውን ጥሎ እንደሮጠው አናት ባናቱ ይሎ ውሸት ነው። ነፍስ ከስጋ ስትላቀቅ ከባድ ነው፣ ከባድ ነው፣ ውሸት ነው። ኢየሱስ ምን አይነት ጀግና እንደሆነ ነው እዚህ ላይ የምታየው። በችንካር ተመልክተው ያን ያህል የሚያህል መስቀል ጭነውበት አንድ ሰው ነው። ያን ያህል ላበላቡ ነው ጅራፉ ምኑ። ይሄ እውነት እኮ ነው። ይሄ እኮ እውነት ነው። እኔ በህሊና አሁን እያየሁት እውነት ነው ውሸት እኔ መንፈሴ ይነግረኛል። ኢየሱስ የተባለ አንድ ሰው ተሰቅሏል። በእነዚያ ሌቦች ላይ እንዲሁም ዱላ አልበረታባቸው። ኢየሱስ ግን ደም እስከሚያነባ ተራራ ጎለጎታ በቃ ውጣ እየተባለ ጎትት እየተባለ አንድ ሰው እኮ ነው ው እየተባለ ግን ተከታይ ሁሉ ጠፍቷል። ኢየሱስ ሲሰቀል ማን የተገኘ? ማን የተገኘ? ጴንጤን ጠይቁ እስኪ። በዚያ ጊዜ ቢገኝ አሁን ይሄ ጴንጤ ፓስተር አንድ ሰው ይገኛል ብዬ አላስብም። አሁን ኢየሱስ እንደ girlfriend እና ምናምን እንደ boyfriend የሚያዩ ደግሞ ሰዎች ሴቶችና ወንዶች አሉ። ይሄ ኢየሱስ ምናምን አምላክን እንደ ሰው የጴንጤዎች መቶ ይሄ ኢየሱስ ምናምን ኢየሱስ ጽሞልኛል፣ ኢየሱስ አልበላም በልቶልኛል ብላሽ ለምን አታቆሚው? ጴንጤ አንቺ ሌባ፣ አሁን አንተ ሌባ ወራዳ፣ ኢየሱስ ጾሞልኛል ጾም ጹሙ ስትላቸው ጴንጤዎች አሁን ፋሽን የዛሬ 20 ዓመት አስታውሳለሁ አዲስ አበባ ጾሙ ሲባል አይ ኢየሱስ ጽፎልኛል ጌታ ጾሞልኛል ሮብና ሆዳም ነህ። ሰው በምግብ ብቻ አይኖርም ጎበዝ። እንዴት ለመብላት እንኖራለን? ለመኖር እንብላ። ስለዚህ እስኪ ኢየሱስ ሲሰቀል ማን ነው የቀረ? አንብቡት መጽሐፍ ቅዱስ ማን እንደቀረ አይታችኋል። ከዚያ ሁሉ ተከታይ አሳ አምስት አሳ እየመገበ 12 መሶብ አትርፏል። ታምራት እየሰራ ተነሳ አልጋህን ይዘህ ተንቀሳቀስ እያለ በካልቾ እያለ ምኑን እያለ እንኳን እሱ ተከታዮች እነ ጴጥሮስ እነ ምናምን እኮ የምትላቸው ቀሚሳቸውን መንካት ብቻ አይደለም ጥላቸው ሲያርፍለት ጳውሎስ ይፈውሳል። አይኑ ቦግ ይላል። ሰው የኢየሱስ ተከታይ በመሆኑ ታምራትን እያደረገ ነው ሄደው። ግን ሲሰቀል ማን ነው የተገኘ? ያ ሁሉ አድናቂው አሁን እኔ አድናቂ የለኝም፣ ውሸታም ሞጣውን ቢሞት ልጆችን የሚጠይቀን ሰው አንድ ሰው የለም። ሚስቴን አንድ ሰው ደውሎ እንኳን መጥቶ የሚያጽናናት ይኖራል ብዬ አላስብም። አማራ ኢትዮጵያ ሕዝብ እኔ እኮ ስለማውቃችሁ ሌባ ነው። አሁን ኢየሱስን የካድክ ሌባ እኔን ታከብረኛለህ ብዬ አላስብም። የኢትዮጵያ ሕዝብ በተለይ አማራ ኢየሱስን የካደ ሕዝብ እኮ ነው። አሳ በልቶ ጠግቦ ሆዱም ዋይ እስከሚል እያሻሸንም ብዙ ሰዎች ኢየሱስን ይከተሉ ነበር። ከፊሉ ሰው ለመብላት የራበው ለመጥገብ በቃ ኢየሱስ ከተከተልክ ምግብ አለ። ታምራት ሲሰራ ይጠጣል፣ ይበላል፣ ይንቀሳቀሳል፣ ማታ ይተኛል። አረ ኢየሱስ መከተል ነው ሲል ይናገራል። ሌላ ሰው ይመጣል። ምንድን ነው እንደሚበላለ በቃ አንድ አሳ አምጥቶ አባት ወይ ብሎ ይባርከዋል። 36,000 መሶብ ፎ ይላል ይለዋል። አልተጻፈም። እንደው ማታምር ሰርቷል ኢየሱስ። ጥቂት እኮ ነው የተጻፈ፣ ሰው አልጻፈውም። የዚያን ጊዜ ሆዳቸው አምላካቸው ስለሆነ ረስተውታል። አምስት አሳ ተብሎ የጻፈው ያ ጀግና ነው፣ አንድ ሰው የጻፈው። ኢየሱስ ግን በምድር ላይ በተንቀሳቀሰ ሁሉ ቁርጥ ስጋ ያልበላ ሰው የለም። ከሰማይ ያልወረደ መና የለም። ሰው ለሆዱ የሚከተለው ነበር። አንዳንዱ ታምራቱን ለማየት በውሃ ላይ ሲራመድ በጨረር ላይ ሲንቀሳቀስ ምንድን ነው እየተባለ ታምራቱን፣ አንዳንዱ ለመፈወስ አይኑ ያልበራለት ሂድ በቃ ብለህ ተንቀሳቀስ ብሎ በእጁ ሲነካው ሲልበት ደካማው ሽባው እንዲህ በቃ የሚሄደው ተነስ፣ ተንቀሳቀስ፣ ቀጥል፣ ተለካል ማመን ብቻ እያለ ለመፈወስ የሚሄዳለ፣ ለመብላት የሚሄዳለ፣ ለማድነቅ የሚሄዳለ፣ ለመመልከት የሚሄዳለ፣ ታምራቱን ለማየት የሚሄድ ብዙ በተለያየ መንገድ ይሄዳል። አሁን እዚህ ሚዲያ ላይ የሚመጡ ብዙ ናቸው። ዓላማችሁ ብዙ ነው። አሁን እዚህ ያላችሁ አንድ ዓላማ ለአንድ ዓላማ ትመጡ፣ ለተለያየ ዓላማ የሚመጡ አሉ። የእኔ ንግግሮች ቆርጠው ለማስጠላት የሚመጡ አሉ። ፖለቲካ ደግሞ እንደ እውነቱ እንደ ኢየሱስ ተከታይ ለመስማት የሚመጡ አሉ። አንዳንዱ ደግሞ ሪፖርት ለማድረግ ይመጣል። በልጠን በቃ። ሌላው ደግሞ አድመኝነት፣ ይኸው ማርያምን፣ ይኸው ገብርኤል። እኔ እኮ የማርያም ተቃዋሚ አይደለሁም። እኔ የምናገረው ውሸት ናቸው፣ ውሸታችሁ ነው። ሲያን ዘፈኑን ስማውና እንመለስ። ብዙ ነገር ነግራችሁ ነበር። ከሰዓት አንጻር የለኝም ሰዓት፣ ምን ላድርግ፣ አትከፍሉኝማ። ቀጥሉ እስኪ ቤቱን እስኪ ቆይ ኮፍያ ላርግላችሁ እስኪ አሁን 100 ኮፍያ አስቀምጫል። ዝም ብላችሁ እንግዲህ ሞጣን አደንቃለሁ የሚለውን ሰው አማራ ተመልከቱ፣ ወይም ኢትዮጵያ ውሸት መሆኑን በዚህ ታዩታላችሁ። ለዚህ ነው ጴንጤ በኢየሱስ ዘመን ቢገኝ አንድም ሰው አይገኝ። ልጨርስላችሁ። በየኢየሱስ ሲሰቀል ስንት ሰው ተገኘ? አሁን የጠቀስኩት ሰው ሁሉ ሁለት ሰው ብቻ ነው የተገኘ። ኢየሱስ ሲሰቀል ሁለት ሰው ብቻ ነው የተገኘ። ማንና ማን? ዮሐንስና ማርያም እናቱ። እነኋትን እናትህ እነኋት ልጅ ያለው ወልዳው እኮ አይደለም፣ ታማኝ ስለነበር ነው። ዮሐንስ ወንጌላዊ ዮሐንስ ብቻ ተገኘ። አይገርማችሁም? ጴጥሮስ በለው ጳውሎስ በለው ምን በለው ምን በለው የለም። ተከታይ አሳ የበላ ወይም ጠጅ የጠጣ የለም። ሙሽራ ቤት የተደገሰለት ሙሽራ የለም። ግን ነበሩ በዙሪያው ታምራት የተደረገለት አይኑ የበራ ወገቡ የተስተካከለለት ቀጥ ብሎ የሚንቀሳቀሰው የለም። ኢየሱስ ተሰቀለ ሲባል ገደል የገባው አንድ ሰው አልተገኘም። ማን ተገኘ? ማርያም የተባለች ንግስት ልዕልት የተመረጠች የዮሴፍ እጮኛ ይጠብቃት የነበረው። የዮሴፍ እጮኛ ሲባል ጴንጤ ሚስቱ ይመስለዋል። እግዚአብሔር የሚባል ኃያል አንተ ጴንጤ የውሸት እምነቱን መሆኑ ልንገራቸው። ማርያም ሰባት ልጅ ወልዳለች ብሎ መጽሐፍ አላቸው። እኔ ዘመዶች አሉኛ እዚሁ ከተማ ነው። መጽሐፉን ተደብቀው አንብቤያለሁ። ውሸት ነው። አሁን ይሄ መሐረነ ምናምን ዶክተር የምትለው ብዙ ሴቶች ያባለገ ነው። ብዙ ሴቶች የሚደረግም ነው። ውሸቱን ነው። ማርያም በቃ ለእሷ እኮ መባ እሰጣለሁ የሚል አማራው ስለሚወዳት ለመጎዝጎዝ ነው። ቂጡን ወግታ አባር ከማቲያስ ጋር ውሸታቸው ነው። ይሄ ውሸት ነው የምናገረው፣ ውሸት ነው ወይ? የተገኙት በኢየሱስ ፊት ዮሐንስና ማርያም ብቻ ነው። ጴንጤ የውሸት እምነቱ መሆኑ የምታውቀው መደነሱ ምናምን ቶ 1 ሚሊዮን ብር በገባል በባንክ ቶ ውሸት መሆኑ የምታዩት ማርያምን ሲቃወሙ። እኔ እናቴን ተቃውመህ ሞጣን ወዳለሁ ብትል ባናት ተዘቅዝቅ ነው። ያውም Almighty God የሚባል ወተት ያጠባች በግብፅ መሆን ስላለበት በእግሯ የተጓዘች ኢትዮጵያ ድረስ የመጣች እንዳይገሉት እሷ ሰው ናታ። በሰውኛ አስባ እኮ ነው። ኢየሱስ ግን አይሞትም። በምድር ላይ ያ መሆን ስለነበር መከናወንም ስለነበረበት እኮ ነው። እኛን ለማዳን የተከፈለ ዋጋ እኮ ነው የሚለው መጽሐፍ ቅዱስ። እኛን እንዲሁ በጸጋ እንዲሁ በቃ ወደደን።
አንከፍልበት። አሁን ይሄ ሁሉ ውሸታም። ይሄን የምታየው በዚያ ጊዜ ታምራት የተሰራላቸው እዚያው በዓይናቸው የበሉ የጠጡ ሰዎች ክደዋል። እንኳን ሌላ ሐዋርያት የተመረጡ ደግሞ የሌባ ስብስብ ነው። ሐዋርያ ማለት ዱርዬ ነው። ዛሬ አብይ አህመድ የ Prosperity Party ተከታይ ማለት ነው። የኢየሱስ ተከታይ ጠቅላላ ዱርዬ ነው። እንጨት ቀራጭ ነበር፣ ሌባ ነበር፣ ዝሙተኛ ነበር። ከየቦታው ነው አምጥቶ ግን እንደ አዲስ ዕቃ ነው ያደረጋቸው። አየው፣ እግዚአብሔር ሲወድህ ከዝሙተኛ ያነሳል። እግዚአብሔር ሲወድህ ከሌብነት ያመጣል። እግዚአብሔር ሲወድህ ከቀራጭ ያመጣል። እግዚአብሔር ሲወድህ ከገዳይነት እንደ ጳውሎስ እጁ ላይ ቸንክሯል እኮ። ጳውሎስ ጳውሎስ ለምን ታሳደኛለህ ነው ያለው። የአይኑ ቅርፊት ነው የወደቀለት። በፈረስ ሲሄድ ወደቀ። ማን አለው? እጁን አሳይ። እኔ ኢየሱስ ነኝ አለ። ያሳደድከኝ፣ የሰቀልከኝ፣ የቸነከርከኝ ኢየሱስ እባላለሁ አለ። ቶማስ እኮ አላምንም ነው ያለው። ኢየሱስ ተነስቷል ሲባል በመካከላቸው ላይ ጸሎት ሲያደርጉ ኢየሱስ ሲያለቅሱ የት ሄደ ብለው መጣ መጣ ይላል መጽሐፍ ቅዱስ። ቶማስ አላምንም አለ። ኧረ friend በል እንዲሁም ጴጥሮስ ነው። እኔም የዚያኔ ተሳስቻለሁ። አሁን ብዙ መጽሐፍ አልተጻፈም። እኔ criss cross አድርጌ ያገኘሁት ነው የምነግራቸው። ብዙ መጽሐፎች ሳነብ ያገኘሁት ነው። ለእኔ እንትኖች የተያያዙልኝ ልንገራቸው። አሁን ሲከራከሩ እንዲሁም ጴጥሮስ ምን አለው? ኧረ እኔም ወንድሜ ሶስት ጊዜ ተሸብልዬ ነበር። ጌታ ነው ራሱ ነው። እኔ ራሱ መንፈስ ቅዱስ ገልጦልኝ አንተ የእግዚአብሔር ልጅ ነው ያልኩት ሰውዬ እኮ ሶስት ጊዜ ካድኩት። በኋላ እሪ ብዬ አልቅሼ ነው የማረኝ። አንተ እንዴት ትከራከራለህ አለው። ቶማስ ኧረ በፍጹም ቶማስ ነው አይደል? በተቸነከረው ቀዳዳ እጅን ካላስገባዋል አምላክ ነው በቃ አስገባለሁ። ከዚያ በኋላ ነው ያመነ። ኢየሱስ ይነሳል ተብሎ የነገራቸው ረስተውታል። የሰው ልጅ የሚለው ራሱን እኮ የሰው ልጅ ይነሳል። የሰው ልጅ ከተሰቀለ በኋላ፣ የሰው ልጅ ከሞተ በኋላ የሰው ልጅ ይነሳል። የሰው ልጅ የሚለው እሱን ነው። እና ሌባ ነው ህዝቡ። ጴንጤውን እምነት አይደል። በእውነት እኔ ይቅርታ አድርጉልኝ ጴንጤዎች፣ ውሸት መሆኑን የማውቀው ማርያምን ሲቃወም ነው። ተመልከት፣ በማህፀኗ የተቀመጠ አምላክን ወልዳለች ካለ የዮሴፍ እጮኛ ናት ብሎ ያስተምራል ጴንጤ። እንዴት አምላክን የሚያክል ሌላ ሰው ያገባት ማህፀን ውስጥ ይቀመጣል? Never ever። በምስራቅ ደጃፍ የወጣው የገባውም እሱ ነው፣ በመንፈስ ቅዱስ ነው። ባል የለም። ይህን ማመን አለብህ። ኦርቶዶክስ ጴንጤ ማመን ነው ያለብህ። ማርያምን ክደህ ኢየሱስን ማምለክ አትችልማ። ለምን? በሰውኛ እኳ የአብይ አህመድ እናት የለችም እንጂ የአብይን አመት አብይ አህመድ እየናክ እየሰደብካት ወይም ሚስቱን ቶ እየሰደብክ እናቱንማ ቶ ዝናሽን እየሰደብክበት አብይ ሊወዳ አይችልም። በሰውኛ ተመልከቱት። የኃይለ ሥላሴን እናት እያዋረድካት ንጉሱ አይምርህም። በእግዚአብሔርም ስታየው ማርያምን እያዋረድክ ወልዳለች እያልክ ምን ትሰራለች እሷ እያልክ እኔ ኢየሱስን አመልካለሁ የሚል ጴንጤ ስህተት መሆኑን ትምህርቱ እዚህ ላይ ነው። እኔ ሃይማኖት አልነካም፣ ሂድበት፣ አያገባኝም። ግን ለእኔ ጴንጤ እምነት አይደለም። ትዝታው ሳሙኤል የተባልክ በጣም ወጠጤ ዱርዬ ያልከውን ሰምቻለሁ። ትናንት የሆነ ሰው ልኮልኝ ሞጣ ወደ እግዚአብሔር ይምጣ እግዚአብሔር ኢየሱስ እኔ የሆነ ጓየው መሰልኳችሁ እንደ ጴንጤዎች? እኔ እኮ ለሆዴ አልኖርም፣ ለከርሴ አልኖርም። እንዴ እኔ እኮ ቀድሞ የሚመጣውን የምተነብይ ሰው ነው። እንዴት ነው እኔ ጴንጤ የምሆነው? እንዲሁም እንዴት ብንቀይር እንዴት ትዝታው ሳሙኤል ይሄ ፖለቲካ እየሰራችሁ ነው። እኔ ጴንጤ ሁኜ ይሄንን አይነት ፖለቲካ መተው በጣም ከባድ ነው። ወደ ጴንጤ ብመጣው ምናምን ብገባውን ሰው ይሄንን ነገር አያገኘው። አንደኛ እኔ አልገባበትም፣ ውዳቂ ነው ብያለሁ። ኦርቶዶክስ ሁኜ ልሙት እኔ። መዝሙሩ እኳ ራሱ ቅላጼው፣ ዜማው ልዩ እኮ ነው። እጣኑ ጴንጤ ውስጥ ብመጣው ምን አይነት እጣን ነው የሚሸተኝም? Deodorant ነው የሚሸተኝ። የሴት መቀመጫ አጠር ያለች ቀሚስ ነው የማይ። አስቸጋሪ ነገር ነው። ሰውነት ትፈተናለህ። መሳሪያ ሊቆም ቢችል አስቸጋሪ ነው። ጴንጤ እኔ አልገባም። ተጨባበጥ ይባላል እኮ ሴትና ወንድ ተሳሳም እንደናችሁ የጌታ መንፈስ ፈቅዶታል። ፓስተሩ እኮ እናንተ ሰዎች $1000 ገጭቶት እኮ በቃ ይችን ፈልጊያታለሁ ነግሮኛል። ጥቁር ቀሚስ የለበሽ እንደዚህ አይነት ጋምቤላ ጫማ እንደዚህ የሆነ ምናምን እንደ አዳነች አቤቤ አይነት ካልሲ ያደረግሽ ተፈልገሻል። ረዘም ያለ ጌታ ፈቅዶታል እኔ ነኝ ብላ ነው የምትወጣው። Mood እኮ ነው። እኔ ጴንጤ ሁኜ እንዴት እንቀሳ አልችልማ። ትዝታው አጀንዳ መስጠትሽ ነው። አንቺ ወጠጤ ዱርዬ ዱርዬ ነው ይሄ ሰውዬውን ዱርዬ ነው።
ኦርቶዶክስ ምን አባት ሆኖብህ ነው እዚያ የሄድከው? እዚህም እኮ ኦርቶዶክስ ነህ መስበክ ትችላለህ። ማን ይከለክላል? ኦርቶዶክስ ነው ብለህ እንደኔ መንቀሳቀስ ትችላለህ። ቢዝነስ አንድ ነገር ልንገርህ፣ እኔ አንደኛ በ40 ቀኔ ነው ኢየሱስን የተቀበልኩት። እግዚአብሔር ክብር ይስፋው። እኔ በ40 ቀኔ ነው ኢየሱስን የተቀበልኩት። ጴንጤ አሁን ጅል መሆኑ የምታውቁት ሕፃናት ተዋቸው ወደ እኔ ይምጡ ይላል እግዚአብሔር። በጨረር ላይ ሸርተቴ የተጫወተ ኢየሱስ፣ በውሃ ላይ የተራመደ ኢየሱስ፣ አምስት ዓሣ አውጥቶ 12 መሶብ አትረፍርፎ በጋን ውሃ ሙሉ ብሎ እፍ ብሎ ሶስት ጊዜ ተንቀሳቀስ ብሎ እጅግ ኃይለኛ ጠጅ ያጠጣ ኢየሱስ፣ ወይኑን ያደመቀ ኢየሱስ፣ ቃና ዘገሊላ ላይ ተገኝቶ ምግብ እየበላ ሌላውን የባረከ ኢየሱስ እንዴት ሕፃናት ላይ አህዮች ያመሰገኑት ኢየሱስ፣ ድንጋዮች አፍ አውጥቶ የመሰከሩለት ኢየሱስ እኔን በ40 ቀኔ የተቀበልኩትን እንዴት አልቀበለውም? ተቀብዬዋለሁ። 40 ቀን ሆኖ እድሜ ስላልደረሰብህ አያውቅም የሚባል ነገር የለም። My friend, my friend፣ በ40 ቀኔ ነው የተቀበልኩት ኢየሱስን። የተሳሳትከው ጴንጤዎች የተሳሳታችሁት እኔ በ40 ቀኔ ሰው በ40 ቀኑ ኢየሱስን መቀበሉን ኦርቶዶክሶች መቀበላቸውን አታውቁም። እናንተ በ30 ምናምን ዓመት እንደ ኢየሱስ በመካከል ላይ ብትሞቱ ስነትዝተው ጴንጤ አሁን 35 ዓመት ሳይሆነው ኢየሱስን አያምንም። አየው፣ በ20 ዓመት ብትሞትስ፣ በ7 ዓመት ብትሞትስ በኢየሱስ ያላመነ አይጸድቅም ይላል። ስለዚህ እኛ ኦርቶዶክሶች እውነተኛ እምነት መሆኑ የምታየው በ40 ቀን ነው የምትጠመቀው። ተቀበልከው ማለት ለምን በ46ኛው ቀን የሚሞት ሕፃን አለ። ይሄ እኮ Bible የሚለው እኔ አይደለሁም ያልኩት፣ የእግዚአብሔር የሚባል የጻፈው ያጻፈው ነው በመንፈስ ይሄን ነው እኔ ያነበብኩት። ስለዚህ ወንድሜ ትዝታው ሳሙኤል ያራዳ ልጅ በይ ዝም ብለሽ ሸንሽኝ people ኡን። እኔ አንድ ነገር ልንገርህ፣ ይልቅ ኢየሱስን ተቀበል ከምትለኝ የኔን ሀሳብ ተቀበል። መጀመሪያ ዱርዬ መሆኑ የምታዩት ትዝታው ሳሙኤል ዱርዬ ነው። ብዙ ጊዜ ተከላክዬለት ታውቃለህ። ዱርዬ መሆኑ የምታዩት አውቆ ነው፣ አጀንዳ ነው፣ ፖለቲካ ነው፣ ሰው እንዲከቱ ምናምን እንትን ነው። ከዚህ ከፖለቲካው እንድንወጣ ነው። ምክንያቱም prosperity party ነዋ። Prosperity gospel ነው የሚከተሉት። የብልጽግና ወንጌል ነው እና አብይ የሚቀበሉት። እንዴ እና አብይ እኮ በመሬት ላይ ሀብታም መሆን ብቻ ነው ያለባቸው፣ በሰማይ አናውቅም የሚሉ ናቸው። እንዴ የምርጦች church ማለት እኮ prosperity gospel ነው። ስለዚህ ወንድሜ ትዝታው ሳሙኤል አንተ ዱርዬ ይኸውልህ፣ መጀመሪያ የሞጣ ቀራኒዮን ideology አስተሳሰብን ተቀበል። ኢየሱስን ተቀበል ከማለት በፊት የኔን አስተሳሰብ አንድ ዱርዬን አሁን አትቀበል። የኔን አመለካከት አስተሳሰብ ፓስ ምንድን ነው? እያንዳንዱን ነገር ተቀበልስ። መጀመሪያ ኢየሱስ ተቀበል ከማለት በፊት ትዝታው ሳሙኤል የሞጣ ቀራኒዮን አስተሳሰብን ተቀበል። እስኪ አመለካከቴን ተቀበለው። የኔን እይታ ideology ተቀበል መጀመሪያ ወንድሜ። የኔን እይታ ሳትቀበል ኢየሱስ ተቀበል ብትለኝ መሳቂያ ነው የምትሆነው። አይ ቶ ቶ ቶ አንድ ጊዜ ሪፖርት አድርገውብኛል። አንድ ጊዜ ሁላችሁም copy link ኮፍያውን ላስቀምጥላችሁ፣ pin ላድርግላችሁ። ቀጥሉ እስኪ ይኸው ይቀጥል ሚዲያው ካላችሁ copy link አድርጉ፣ tap tap share እያመለከቱ ነው። አድመኝነት በመጽሐፍ ቅዱስ አይፈቀድም ብያቸዋለሁ። የሞጣን ሚዲያ እናዘጋ ብለው በተለያየ social media app ላይ ቁጭ ብለው የሚያመለክቱ አሉ። ይሄ አድመኝነት ነው። እነዚህ ጴንጤዎች አይደሉም። ጴንጤነት ጥሩ እኮ ነው። ትክክለኛ እምነት ከሆነ ከምታምኑ ከሆነ እኮ ጴንጤዎች ጥሩ ነው። የዛሬው ጴንጤ ግን ውሸት ነው፣ ውሸት ነው። ትክክለኛ ጴንጤዎች እኮ እንደነ ዶክተር ማን ነው ማን ነበር የዘማሪው አብይን ምናምን የሚቃወመው ሰውዬ ደረጀ። ከደረጀ በላይ ክርስቲያን አለን? ከደረጀ በላይ ኢየሱስን የሚያምን አለ? ከደረጀ በላይ የዘመረ አለን? ከደረጀ በላይ መጽሐፍ ቅዱስን የሚያውቅ አለ? ከደረጀ በላይ የተማረ አለ? PhD holder medicine እኮ ነው ያጠናው። በ addict የሆኑ ይሄ alcoholism ይሄ እኮ ትልቅ ትምህርት እኮ ነው። ሳይኮሎጂ ጠበብት እኮ ነው። ከዚህ በላይ አንድ ጴንጤ አምጣልኝ። ከደረጀ በላይ የተማረ ዶክትሬት ዲግሪ በአሜሪካን ሀገር ያለው አምጣልኝ። 11 ዓመት የተማረ አታመጡ። የደረጀ የፓስተር ደረጀን ያክል ዘማሪ ካለ የመጀመሪያው ዘማሪ የለም። የእሱን ያክል መጽሐፍ ቅዱስ አዋቂ የለም የለም። ሁሉም ጴንጤ ግን አሁን አብይ አህመድ 100 ዓመት ይቀጥላል። ሌባ ነው አየው። ደረጀ ግን ተቃውሟል። ደረጀን ወደ አማራነት የሚያስጠጉታሉ። እሱ የተናገረው ልክ ነው። ኢየሱስ ለራሱ አድልቷል እኮ አታውቁም እንዴ?
እንዴ ዘረኛ ናት ትሉኛላችሁ። ዘረኝነት ከሆነ ኢየሱስ ዘረኛ ነው ማለት ነው። ለራሱ ሰዎች እኮ አድልቷል ይላል መጽሐፍ ቅዱስ እኮ፣ ለራሱ አደላ ይላል ለእስራኤላዊ እዚህ አካባቢ ለተወለደ ሰማርያ በለው ምናምን በለው ራሱ ተናግሯል፣ አድልቷል። ስለዚህ ክርስቶስ ራሱ ዘረኛ ነው ማለት ነው። ስለዚህ ለአማራ ማሰቡ ደረጀ ለምንድን ነው ችግሩ? ጀዋር ለኦሮሞ ማሰቡ ምንድን ነው ችግሩ? ችግሩ የወያኔን ተልኮ ይዞ የሚንቀሳቀስ መሆኑ እንጂ በንጹህ ግን ለኦሮሞ ሕዝብ ማሰብ ከቻለ ትክክል ነው። እኔ ለአማራ ነው የምታገለው። ምክንያቱም 70% ለሆነ የኢትዮጵያ ክፍል መታገል ለመላው ኢትዮጵያ መታገል ነው ብዬ አስባለሁ። እኔ ለአማራ ስታገል ለጉራጌ እንደታገልኩ ነው የማውቀው። ለምን 70% ነው አማራ 50 plus ለሆነው። ስለዚህ ሞጣ ወደዋለሁ ምና ውሸት ነው። ኢየሱስን ወደዋለሁ ውሸት ነው። እንደውም ልታጠፋኝ ነው የምትነሳው። የእኛ ሚዲያ እኮ ይሄ ሁሉ ንግግር እየተደረገ ኮፍያ እኳ ስናስቀምጥ ሚዲያውን መርዳት አይፈለግም። አማራ ስትበልጠው አይወድም። አማራ ችግራችሁ ልንገራችሁ፣ ስንበልጣችሁ አትወድም። ከሌላው ብሔር አማራ ወራዳነቱን ልንገራችሁ፣ ወራዳ ናቸው። ስትበለጡ የራሳችሁ ሰው ሲበልጣችሁ፣ የራሳችሁ ሰው እውቀት ሲኖረው፣ የራሳችሁ ሰው በጣም የተለየ ፍልስፍና ሲያመጣ፣ የራሳችሁ ሰው ብዙ ሰው ሲከተለው አትወዱ። አማራ የሚወደው ኦሮሞ ከበለጠው፣ ትግሬ ከበለጠው፣ ሌላው ብሔር ከበለጠው ችግር የለበት። አማራን ግን አማራ ከበለጥከው ያጠፋ። አማራ እኮ አማራን ይገላል። ለምን? የመሬት ስርዓቱ በመንግስት ስለሆነ መሬት ላራሹ ብለው ስለቀሙት በእርሻ ስራ የሚተዳደር ስለሆነ ርቦታል። አንድ መሬት አንድ ድግር ሲገለብጥበት ሄዶ በአጭር ምንሽር ይገለዋል። ግን ጠመንጃውን ይዞ ደግሞ ታቦት ጋር ይደፋል። ሌባ ህዝብ ነው። ይህን ያመጣብን መሬት ስላጣን፣ መሬት ስለተጣበበ 90% የሚታረሰው መሬት አለ። ኢትዮጵያ ካስቀመጠችው ለእርሻ ልማት ተስማሚ የተባለው 100% ከሀገሪቱ ቁጥር 10% ነው የታረሰው። አራሹ ደግሞ አማራ ነው። አሁን ኢትዮጵያ ውስጥ ረሃብ አለ። ለምን? አማራ ከአጽናፍ አጽናፍ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ተንቀሳቅሶ ተዘዋውሮ መነገድ ስለተከለከለ በየክልሉ 10 ሀገሮች ፈጥረው አማራውን ይሄ መሬት የኛ ነው እያሉ ሆን ብለው ወያኔ ሻዕቢያዎች ያመጡትን ፖሊሲ ስለተቀረጸበት አማራ የራሱን ሀገራውን ትቶታል። ኦሮሚያ የሚባለው ክልል የኦሮሞ ይመስለዋል። ኦሮሚያ የሚባለው እኮ የሰማይ ስባሪ የሚያክል መሬት እኮ የትግሬውም ነው የአማራውም ነው የምኑም ነው። የአማራን ክልል ግን ክልል የሚባል የለም። Legitimate ለማድረግ አማራ ክልል ይሉታል። ውሸት ነው። ክልል 3 ነው። ክልል 3 ግን የሌሎች የሁሉም ብሔሮች ነው ይላል። 140 ሺህ የማይሞላ ሻንቅላ ክልል አድርጎታል። አየው፣ ጎጃም የሆነ አማራ እዚያ ጋር ለመውሰድ ሸዋን እንዳለ ሙሉ በሙሉ በኦሮሚያ ያስገብቷል። የአማራና ደብረ ዘይት ናዝሬት እኮ አማራ ኦሮሞ እኮ የለም፣ ጥቂት ናቸው። ተመልከቱ፣ እዚያ የኦሮሚያ የኦሮሚያ ነው ይላል። 16 ሚሊዮን አማራስ ምን ይብላ? ስለዚህ ይሄ የመሬት ፖሊሲውን ለመስበር ማርያም ብለህ ነጭ ለብሰህ ያን ያህል ከምትወጣ ለነፃነት ወርተህ ይሄንን ፖሊሲ ህገ መንግስቱ ብቀደው አንተ በነፃነት ትነግዳለህ። ወደ አዲስ አበባ ወደ ሰራው ከተማ አትገባም አትባልም። ዘረኞች ተደራጅተው አይገሉም። ስለዚህ ኢትዮጵያ ነኝ ባልክ ቁጥር አማራ ትገደላለህ። ኦርቶዶክስ እያልክ በተላገክ ቁጥር፣ በተንዛዛ ቁጥር፣ ጴንጤ እያልክ በተፋጀ ቁጥር ለገዢዎች ክፍተት ትፈጥርላቸዋል። ስለዚህ አማራ አማራን እኔ አሁን ይሄን ንግግር ኦሮሞ ቢያደርገው ሚሊዮን ሰው ነው የሚከተለው፣ share የሚያደርገው ብዙ ሰው ነው፣ ምናምን ነው የሚደረገው ምናምን ምናምን። እውነቱን ልንገራችሁ፣ እኔ አማራ ነኛ። አማራ እኮ የሚከተለው ዛሬ ገንፍሎበት ዘረኝነቱን ብቅ ያደረጉት ሰውዬ ፋንታሁን ዋቄን ነው። ፋንታሁን ዋቄ ግን አማራን ልክ እንደ ፖለቲከኛ ፖለቲከኛ ናቸው ብያቸዋለሁ። ሰውዬው ኦሮሞ ለኛ ሊታገል አይችልም። ታዲዮስ ታንቱ ለኛ ሊታገል አይችልም። ዘመድኩን ለኛ ሊታገል አይችልም። ለምን በሉኝ። መጨረሻ ያገኙትን የፈለጉትን ያቀዱትን ካላገኙ ሰድበዋቸው ነው የሚሄዱ። ይኸው ፋንታሁን ዋቄን ከዚያች የትግሬዋ ሴት ጋር ያደረገውን ቃለመጠይቅ አድርጋቸዋል። አማራዎች እኔ ታግሻችሁ ነው። አማራዎች ስለተቃወምናቸው ማለት ነቅተንባቸዋል። አማራዎች በሃይማኖት የተደበቁ አውሬ ናቸው ማለት ሰውየው። ተመልከቱ። አሁን ፋንታሁን ዋቄ በጣም የተማሩ ናቸው፣ ግን ዞሮ ዞሮ ኦሮሞ ናቸዋ። ደማቸው ጎሸባቸውና አማራዎች ብሎ ተሳደቡ። ስለዚህ ሁልጊዜ ታዲዮስ ታንቱ ጥሩ ሰው ናቸው፣ ግን ከሌላ ብሔር መጥቶ ስለ አማራ ማቀንቀን የሚፈልግ ሶስት ጥቅም አለው። አንደኛ ዝና ነው። ዝና ሲመጣስ እንደ ታዲዮስ ታንቱ በዶላር ተዋጥቶ ይሰጣል። እንደ መስፍን ፈይሳ 50 ሺህ ዶላር ይሰጣል። አሁን ዛሬ ብረት ነጋዴ የሆነ የኦሮሞ ሯጭ ባናት ተዘቅዘቅ ፋኖ ነው ያለው 450 ሺህ ዶላር አዋጥቶ ይሰጣል። ታየ የሚባል አንድ ደንቆሮ አለ። አንድ ጊዜ 500 ሺህማ ቶ ዝም ብሎ ነው፣ 100 200 ሺህ ቶ አንዴ ሲሰለፍ ዝም ብሎ የሚሰጠው። ይሄ ሰውዬ ግን ገንዘብ በቃ አትሌት ስለተባለ ብቻ በቃ እንደው እኔ እኮ የ information ሰው ነኝ። ድምፅ የለም እንደ guys? ብሪጅስቶን አይሰማም። Complain የሚያቀርቡ ሰዎች አሉ። አሁን እኔ እስካሁን የተናገርኩት ሰው እንዲመጣ ለማናቃቂያ የምናገረው ነገር እውነት ስለሆነ ሰው እንዲሰማው የእኔን ideology ነው። እዚህ ጋር የሚነገረው ሚዲያ ላይ የማንም ሰው አይደለም። እኔን የሚገፋኝ ሰው የለም። እኔን የሚሞላኝ ሰው የለም። እኔን የሚረዳኝ ሰው የለም። ሞጣ እኮ ሚሊዮነር ነው ብሎ የሚያስብ ሰው አለ። ከሚሊዮነር ጋር ስለታየው መታየት እኮ የለብኝም ነበር ማለት ነው። ሞጣ ሚሊዮነር private jet አለው የሚሉ እኮ ሰዎች አሉ። የሚያደርገው የእጁ ሰዓት 65 ሺህ ዶላር ነው ያሉ አሉ። ትክክል ነው። ግን ራሴ ጠብ አድርጌ ላቤን የሰራሁትን ያገኘሁትን ያስቀመጥኩት ነው። በሆነ ወቅት የገዛሁት ለክፉ ቀን ይሆናል ብዬ ያስቀመጥኩት። አይ ሞጣ ወርቅ ያደርጋል። እውነት ነው፣ ወርቅ ያደርጋል አረጋል ለክፉ ቀን ለእኔም ለልጆች ብዬ ያስቀመጥኩት። ከቢሊዮነር ጋር እኔ ስለታየው ቢሊዮነር ነው ብሎ የሚያስብ በሽ በሽ ብሎ የሚያስብ እኮ አማራ ነው። እንዲህ አይነት ናቸው እኮ እናንተ። ሚዲያን ማገዝ አትፈልጉ። ጊዜን የማጠፋበት ልከፍሉኝ አትፈልጉ። ለምን? እኔ አማራ ነኛ። ኦሮሞ ሆኜ ብመጣ ኑሮስ፣ ትግሬ ሆኜ ብመጣ private jet አለ። የተረገመ ህዝብ ነው። የሌላውን የውሸት ቅስቀሳ ነው የሚሰማ። የኔን ሚዲያ ቁጭ ብሎ አይሰማም። እኔ የምለውን የኔን ideology ለመስማት ቁጭ ብለህ እኔን መስማት ነው። ቆርጦ አምጥቶ ሲያሰማ አንዷን part አትስማ። ኢትዮጵያ ህዝብ፣ የአማራ ህዝብ፣ በተለይ የአማራ ሰዎች የእኔን ንግግሮች አውቀው ነው ፖለቲካው እንዳይሰማ ለማድረግ ነው። የሆነ መሀል ላይ የሚያወጡና ከሌላ ቦታ አምጥተው ይቀላቅሉላል። ውሸት ነው። እኔ ሃይማኖት ተቃዋሚ አይደለም። ብርጅስቶን የሃይማኖት ተቃዋሚ አይደለም። ሃይማኖቱ ከሌቦች እንዲጸዳ ነው። ሃይማኖቱ ከሰርጎ ገቦች እንዲጸዳ ነው። አማራ የራሱ ሃይማኖት ስለሆነ ውሃ ኦርቶዶክስ ውሃ ልታወጣለት ይገባል። ሲፈናቀል ደብረ ብርሃን ላይ ቢሊዮን ዳላር እኮ ነው ያላት። ፋብሪካ ከፍታ ልታሰራው ይገባል። ግን ኦርቶዶክስ በጠላት ስለተያዘች፣ ጳጳስ ሳይሞት ጳጳስ ስለተሾመ፣ ቅድም እንደነገርኳቸው አዳሪ ትምህርት ቤት ማለት ከ1 እስከ 3 ያሉ በደረጃ የወጡ ተማሪዎች የሚማሩበት ማለት እኮ ነው። ኦሮሞና ትግሮች እሱን ያደርጋሉ። በማን? በኦርቶዶክስ፣ በአማራው መቀነት፣ በአማራ እናቶች ዝም ብሎ በሚያፈሱት። ማርያም ዳቦ አትበላም። ኢየሱስ ቀይ ወጥ አይበላም። ተክለ ሃይማኖት ዛሬ ተነስቶ ቁርጥ አይበላም። ገብርኤል መንፈስ ነው፣ ካፈር አልተሰራም። ገብርኤል መንፈስ ነው፣ አይበላም። ወርቅም አያደርጉም። ሰዓት ወርቅ አያደርጉም። የአንገት ወርቅ አያደርጉም። ወርቅ ጥላ አይዙም። አማራ ግን ይሄ ግብፅ የሰጠውን ተሸክሞ ኦርቶዶክስ መርካቶ ላይ ወርቅ ጥላ የሚሉ ደግሞ የውሸት መሆኑ የምታዩት ወርቅ ጥላ፣ ያ ወርቅ ጥላ ለማለት እኮ አንድ ወርቅ ጥላ ማለት እኮ ለምን እግዚአብሔር ሆይ ደቋና ይሙላልኝ ብለህ ቤተክርስቲያን ለምን ትሄዳለህ? ወርቅ ጥላ ካለ ወርቁን ጥላ ሽጠህ እዚያው እኮ በ company እንደ ወርቁ አይተነው ዘይት factory መክፈት ነው። ወርቅ ጥላ ማለት እኮ ወርቅ እኮ አንድ ጥላ ወርቅ ሆነ ማለት የወርቁ አይተነውን የዘይት ፋብሪካ ተከፍቷል። ውሸት እኮ ነው። ወርቅ ነው የሚሉት አልሚኒየሙን ነው። መርካቶ ላይ ከቻይና አሰርተው አምጥተው እንዴ ጳውሎስ ኞኞ ምን ያደርግ ነበር መሰላችሁ? የሁለቱን መላእክቶች ምስል ይሸጥ ነበር ጳውሎስ። እና ጳውሎስ ኞኞ በጣም ጉደኛ ነው። አራተኛ ክፍል የሆነ ሰው ነው፣ ግን አምስት ዶክትሬት ዲግሪ ካለው ሰው ይበልጣል። የሚጠየቀው በሀገሪቱ ሁኔታ ላይ እሱ ነው። ስለ ታሪክ የሚጠየቀው እሱ ነው። ምክንያቱም ያነባል። እና እንዴ ጳውሎስ አዲስ አበባ ይሸጣል። ስዕል አድኖ እየሸጠ አማራው የፈለገው የሚካኤል ነው። እና አንዱ አማራ ሚካኤል አለው ይለዋል። አይ የገብርኤል ነው ያላል።
አሁን ጳውሎስ ተሳስቶ ነው የገብርኤል ነው አለኝ አለው። አይ አይ በቃ በቃ ትቼዋለሁ ብሎ ይሄዳል። ከዚያ ያችን ያወቀ ጳውሎስ በሌላ ቀን ይመጣና ሲሸጥ ዙሮ መጣበት። ደግሞ ያው ሰው ያንን አይ ይሄ ነገር ይፈልጋል ብሎ የሚካኤልን ደርድሮ ቁጭ ብሎላል። በኋላ የሚካኤል ሲያገኝ ይሄ ሌባ አለ አማራ ኢትዮጵያ ኦርቶዶክስ ውሸቱን እኮ አይ በቃ ላለመግዛት ደብሮት ያን ሲያዋለ ጋሼ ግዙ ምናምን ይላል። የለ የለም አይደለም የገብርኤል አለ ያለው እንዴ ባለፈው የሚካኤል አሉኝ ዛሬ ገብርኤል እንዴት ይሉኛል አለ። አይ የገብርኤል ነው ፈልገው ሲል አመጣና ይሄ እኮ ገብርኤል ነው አለ። ሁለቱም ነጮች ናቸው። ተመልከቱ እንግዲህ ይህንን የሽንት ጨርቅና እናትሽ አፈር ትብላና ወጨ ደጨ ብለሽ ነጭ ቆሻሻ ሻቢያ ውጭ ከዚህ block አድርጌታል። በኋላ ጳውሎስ ኞኞ ምን አደረገ? በቃ ቆይ እንትን ልስራልህ አለና ሻሙና እዚያው ላይ marker ይዟል። ሻሙና ገብርኤል እንዲህ አድርጎ የሚያሳየው የለም እንዲህ አድርጎ እጅ አደረገለት። ምን ትፈልጋለህ? ሻሙና ጎኑ ይግባልኛል። ያዝ፣ ይሄ ገብርኤል ነው አለ። ገብርኤል ነው አለ። ገብርኤል ነው በቃ ያዘ። በቃ ገብርኤል ብሎ ተሸክሞ ቤት ሰቅሏል። ስዕል የሚሰቅል እኮ ነው አማራ። አርሴማ ብሎ የትም የማያውቃት ሰው እኮ የሚንቀሳቀስ ግን የአርሴማ ታሪክ ለእኛ ምን ያደርግልን? የፍስለታ ጾም ለእኛ ምናችን ነው? የነነዌ 3 ቀን ጾም ምናችን ነው? እኛ ምናችንም አይደለም። ለምን ብሎ የሚጠይቅ ሰው የለማ። ለነነዌ ሰዎች ለወለጋ እልቂት ያልጾም አማራ ኢትዮጵያ ኦርቶዶክስ ለማያውቀው ነነዌ ለነጮች እንጾማለን ብሎ እኮ የሚተረተር እኮ ስሩ እኮ የሚወጣ ነው። ሊከራከር ሊሰድብ እኮ የሚመጣ መሀይም ሙጀሊያም እኮ ነው ጠቅላላ አይረባ። ወደ ሙዚቃው።
ካለበት ደብር ኧረና ካለበት አምባ እስኪና ሞረሽ ብለህ ጥራኝ።
Share አድርጉት፣ tap tap አድርጉ።